ከ130 ዓመታት በላይ ጊዜን ከቆጠሩ ታሪክ ነጋሪ ቤቶች እስከ ዘመነኞቹ መዝናኛዎች፣ ከታላላቅ የሀገር ምልክቶችና መሪዎች እስከ የነገ ተተኪዎች ድረስ ሁሉንም ማሳየት ደግሞ ሁሉንም ጋብዞ በክብር ማስተናገድን በሚችለው የአንድነት ፓርክ ውስጥ በየቀኑ ብዙ እግሮች ይረግጣሉ። የዛሬ ተረኞቹ በስፍራው ደርሰዋል። ወደ ኋላ እየተሳቡ ወደፊትም እያማተሩ ሀገራቸውን አይተዋል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ባለሙያዎች ባዩት፣ በስፍራው በተነገራቸው፣ በአስረጅ ጽሁፎች ባነበቡት የፓርኩ ክፍል ሁሉ ደስተኛ ነን ብለዋል።
በጣም የሚያስደስት ነገር ነው። እነዚህ የጥንት አባቶቻችን ደግሞ ይህን ነገር ሰርተው በጣም አስደናቂ ነገር ለዚህ ትውልድ አድርሰዋል።
ኢትዮጵያ ውስጥ ነኝ ወይስ አይደለውም የሚለውን ነገር ነው ያሳየኝ። እውነትም አንድነት ፓርክ ይገባዋል ስሙ ራሱ።
ባየነው ነገር በጣም ተገርመናልም ተደንቀናልም። በዚህ በአጭር ጊዜ ውስጥ እንደዚህ አይነት የ tourist attraction ማግኘት መቻላችን ትልቅ ሀብቱ ነው ያየነው። ስለዚህ እኔም አብረውኝ ያሉ ባልደረቦችም በጣም በእያንዳንዱ ቆይታችን በሙሉ እንትን ነበረን፣ በጣም impress የሚያደርጉ ነገሮች ነበሩ። ስለዚህ ቆይታችን በጣም ቆንጆና አዝናኝም ነበረ። ታሪካችንን ወደ ኋላ መለስ ብለን እንድናይም እድል ሰጥቶናል። የተለያዩ ደግሞ የኪነ ህንጻዎችንም ለማየት እድል አግኝተናልና በጣም ቆንጆ ነበረ።
ኤጀንሲው ከ230 በላይ የግል ከፍተኛ የትምህርት ተቋማትንና 50 የሚደርሱ የፐብሊክ ዩኒቨርሲቲዎችን በስራ ምክንያት ያገኛል። እነዚህ ተቋማት ከእንዲህ ያለ ፕሮጀክት ሊማሩት የሚችሉት ብዙ ነውም ተብሏል።
ከፍተኛ ትምህርት ተቋማትን ስንመለከት ከዚህ ጋር ተያያዘ ምን ልንሰራ እንችላለን ብለው ራሳቸው እንዲጠይቁ የሚያደርግ ነው። ከዛ ውጭ የ project management ን የሚያየንበት ነው። አንድ ፕሮጀክት ተጀምሮ እንዴት በውጤታማነት በአጭር ጊዜ ይጠናቀቃል የሚልም ትምህርት የሰጠ ነገር ነው። Even የ resource አጠቃቀምንም የሀብት አጠቃቀም በትክክል የምታይበት ነው። ስለዚህ ከዚህ ፓርክ የምንማረው ብዙ ነገሮች አሉ። እያንዳንዱን መሬት እያንዳንዷን ስንዝር እንዴት እንደጠቀሙበት ማየት ይቻላል። ከአሁን በፊት የነበሩ ደግሞ አባቶቻችን እንዴት አድርገው እንዳለፉ፣ የሃይማኖት ሰዎች እኩልነት እንዴት እንደሆነ፣ ብሔረሰቦችም እንዴት አንድ ላይ ተቻችለው መስራት የሚችሉበት፣ መኖር የሚችሉበት አገር እንደሆነች ቁጭ ብለን እዚሁ ሁሏንም ኢትዮጵያ ማየት የምንችልበት ነው። ስለዚህ ይሄ ለትልቁ ውጤታማ ያደርጋሉ የማስበው የከፍተኛ ትምህርት ተቋማትም ተማሪዎችም መምህራንም ይሄንን ማየት አለባቸው። ከዚህ ሊማሩ የሚችሉት፣ ሊወስዱ የሚችሉት ብዙ ነገሮች አሉ። ህጻናቶች ከታች ያሉትን መጥተው ሊያዩት ይገባል። ትልልቅ ፕሮጀክቶችን run የሚያደርጉ ሰዎች እንዴት አንድን ፕሮጀክት ጀምሮ እንዴት ማስጨረስ ይቻላል የሚለውንም መማር፣ ከዚህ ልንማር የምንችለው ባህላችንን ታሪካችንን ብቻ አይደለም፣ ትልቅ መነሳሳትን ሊሰጥ የሚችል ፕሮጀክት ነው ብዬ ነው፣ ፓርክ ነው ብዬ የምወስደው።
ከ3 አስርተ ዓመታት በላይ በትምህርቱ ዘርፍ በስራ ላይ የቆዩት አዛውንትም ወጣትነትን፣ ተማሪነትን፣ በአንድ የትምህርት ተቋም ተሰባስቦ ለስኬት መብቃትን ያውቁታልና ስለ ወጣቱና ጊዜው ይሄንን ብለዋል።
አሁን ያለው ትውልድ ደግሞ በዘር፣ በጎሳ፣ በሃይማኖት ሳይከፋፈል እቺን ሀገር በጋራ ሆኖ ከዚህ የተሻለ ህይወት የምንሰራበትን ሀገራችንን የምናሳድግበት መንገድ ቢመረጥ ቢሆን እጅግ በጣም ደስ ይለኛል። በጣም በጣም አስነዋሪና አሳፋሪም ነገር ነው። እኛ ወደ ስራው ዓለም ገብተን ሀገራችንን ማሳደግ እንጂ ወደ ሌላ ነገር ውስጥ ልንገባ አይገባም ነበር። ወደ ቢቻል ወደ ስልጣኔ ውስጥ የምንገባበትን፣ ሀገራችንን የምናሳድግበትን፣ እነዛ ያልተማሩ አባቶቻችን፣ ፊደል ያልቆጠሩ አባቶቻችን ይህን ነገር አቆይተውልን ሲያልፉ፣ ለእኛ ሲያልፉ፣ እኛ ደግሞ ከነሱ የተሻለ በትምህርትም በአስተሳሰብም በሁሉም ትንሽ የተሻልን ነን እኛ። ስለዚህ የተሻለ ነገር ማምጣት መቻል ነበር። ዛሬ ግን እየተሰራ ያለው ነገር ይሄ አይደለም። የዘር ክፍፍል ነው፣ የጎሳ ክፍፍል ነው። ይሄ ደግሞ ለዚች ሀገር አይጠቅማትም። አንድ ሆን በአንድነት ሆነን እቺን ሀገር ብናለማት ብናሰጋ በእኔ እንደኔ አስተሳሰብ ቢሆን ጥሩ ነው የሚል ግምት ነው ያለኝ።
እጽዋቱን፣ እንስሳቱን፣ የኪነ ህንጻ ጥበብን፣ የፈጠራውን ውጤት በአንድነት ፓርክ በምክንያት መጥቶ መጎብኘት ስለ ተገቢነቱም አስተያየታቸውን አካፍለውናል።
ኤጀንሲያችን ተማሪዎችን ራሱ አነቃንቆ ቢያመጣ፣ ተቋማት ራሱ ይህንን እንዲጎበኙት ስራ ቢሰራ እንደ ሀገር ሀገርን ማዳን አይነት ስራ ይሰራል ብዬ አስባለሁ።
ሁሉንም የከፍተኛ ትምህርት ተቋማትን ብቻ ሳይሆን አጠቃላይ ኢትዮጵያ ሕዝብንም ከውጭ እየመጡ ማየት ይዘዋል እና ይሄን ሀገራችንን መጥተው መጎብኘት ማየት መቻል አለባቸው።